ሰላም ጤና ይስጥልን ውድ የስለ ፍቅር ዩቲዩብ ቻናል ተከታታዮች እንደምን ከርማችኋል? እነሆ ዛሬ ከረፈደ በተሰኘ አዲስ የህይወት ታሪክ ወደ እናንተ መጥተናል። እነሆ ጀመርን። መልካም ቆይታ። እንደምትወዱት ተስፋ እናደርጋለን። የዩቲዩብ ቻናላችንን like፣ share እና subscribe በማድረግ ቤተሰብ መሆናችሁን እንድትቀጥሉ የዘውትር ግብዣችን ነው። ያለ እረፍት የሚጮኸው የስልኬ ጥሪ ከተኛሁበት አነቃኝ። ማልዶ የመነሳት ልምድ ስለሌለኝ የስልኬ ጥሪ አሊያም ደግሞ አከራዬ ወይዘሮ ሙሉ ቤት የሚከፈተው መዝሙር ይቀሰቅሰኛል። እንደምንም ስልኬን አንስቼ hello አልኩኝ። ሄርሜላ ነበረች። እንኳን ለአዲሱ ዓመት በሰላም አደረሰህ፣ ቀደምኩክ አለችኝ። ድምጿ የተለየ መስህብ ነበረው። ሁልጊዜም ድምጿን ስሰማ የማላውቀው የተስፋ ክምር በልቤ ላይ ይፈጠራል። እንኳን አብሮ አደረሰን የኔ ቆንጆ አልኳት ከእንቅልፌ ለመላቀቅ እየታገልኩኝ። መስከረም 1 የአዲሱ ዓመት የመጀመሪያዋ ቀን እጅግ በማፈቅራትና በማከብራት ሴት የመልካም ምኞት ብስራት ሀ ብሎ ተጀመረ። ከአንድ ሰዓት በኋላ እንደምትመጣና ተነስቼ እንድጠብቃት ቀጭን ትዕዛዝ አስተላልፋልኝ ስልኩ ተዘጋ። የወፎቹ ድምፅ ይሰማኛል። ብሩህ ሰማያዊ ሰማይ ለስለስ ብሎ ሙዚቃዊ ስልቱን ጠብቆ ዛፎቹን ከግራ ወደ ቀኝ ከሚያስደንስ የጠዋት ንፋስ ጋር ለወራት ደምቃ ለመውጣት ዳመና ከጋረዳትና በቅርቡ ከዳመና እስር ተላቃ ፍንጥቅ ብላ ከወጣች ፀሐይ ጋር ተደምረው የአዲሱን ዓመት የመጀመሪያ ቀን ጻዕዳ አስመስለዋታል። በአንድ የግል መስሪያ ቤት በሹፌርነት በወር 3500 ብር እየተከፈለኝ እሰራለሁ። የመስሪያ ቤቱ ኃላፊን አቶ እንዳለን ከቦታ ወደ ቦታ ማንቀሳቀስ ስለሆነ አብዛኛው ጊዜ ስራ አይበዛብኝም። መኪናውን እኔ ጋር እንዲያድር ፍቃድ ተሰጥቶኛል። የመኪናው የሰርቪስ ቀን አልፎ ፍሬን ለመያዝ ያስቸግር ስለነበር ከዛሬ ነገ ሰርቪስ ይደረጋል እየተባለ ቀናቶች አልፈው ሳምንታቶች አልፈው የመኪናውን ህመም ለማከም ችላ እንደተባለ አንድ ቀን ጠዋት አቶ እንዳለ በጠዋት ቢሮ መግባት እንዳለባቸውና እቤት ድረስ መጥቼ እንድወስዳቸው ትዕዛዝ ሰጡኝ። ሰው ለሰው መልካም ለመሆን የግድ በስጋ መዛመድ የለበትም የሚል አመለካከት ስላላቸው በመስሪያ ቤት ውስጥ እንደ ኃላፊ ሳይሆን ሁሉም ልክ እንደ ወላጅ አባት ይቆጥራቸዋል። ወደ አቶ እንዳለ ቤት የሚወስደውን ዋናውን አስፋልት ጨርሼ ወደ ቤታቸው የሚወስደውን ቁልቁለታማ መንገድ ተያይዤዋለሁ። ድንገት ከአንድ መታጠፊያ ውብ የሆነች ጠይም ሴት እየሮጠች ከመኪናው ፊት ለፊት ድቅን አለችብኝ። የመኪናውን ፍሬን ለመያዝ ብሞክርም መኪናው ግን ሊቆምልኝ አልቻለም። ሕይወት እንዲህ ያሉ ክፉ ገጠመኞችን ለምን በማለዳ እንደምትሰጥ የማይፈታ እንቆቅልሽ ነው። ለመጀመሪያ ጊዜ ከድንጋጤ ጋር ፊት ለፊት ተፋጠጥኩኝ። ሰው ሲደነግጥ በየትኛው የአእምሮ ክፍል እንደሚያስብ አይገባኝም። ብቻ በፍጥነት መሪውን ወደ ቀኝ ጠምዝዤ መኪናውን ከአንድ ትልቅ ግቢ አጥር ጋር አላተምኩት። ሁሉ ነገር በፍጥነት የተከናወነ ስለነበረ ምን እንደተፈጠረ የተረዳሁት ራሴን ከድንገተኛ ክፍል አልጋ ላይ ሳገኘው ነበር። ማን እንደደወለላቸው ባላውቅም አከራዬ ወይዘሮ ሙሉ፣ አቶ እንዳለና ከመገጨት ያዳንኳት ቆንጆ ሴት በታላቅ ድንጋጤና መጨነቅ ከአጠገቤ ቆመው ነበር። ዶክተሩ ለጤና አሳሳቢ ነገር አለመኖሩንና ራሴን የሳትኩት ከድንጋጤ የተነሳ መሆኑን እንዲሁም እረፍት እንደሚያስፈልገኝ ነግሮ አንዳንድ ቁስሎቼ ላይ ፕላስተር ካደረገልኝ በኋላ ወደ ቤት መሄድ እንደምችል ነገረኝ። እኔን ለማዳን ራስህን ልታጣ ነበር። የሆነ የከፋ ነገር ገጥሞ ቢሆን በእኔ ስህተት ስለደረሰብህ ነገር እድሜ ዘመኔን የጸጸት አለንጋ ሲገርፈኝ ይኖር ነበር። ለማንኛውም ሄርሜላ እባላለሁ ብላኝ እጇን ዘረጋችልኝ። ቢንያም። መናገር የቻልኩት ይህንን ብቻ ነበር። ከፍተኛ ድንጋጤ ላይ ስለነበርኩኝ ስሜን ከመናገር ውጪ ሌላ ቃል ሊወጣልኝ አልቻለም። እንዲህ ባለ ራስን ሰውቶ የሰውን ሕይወት በማዳን አጋጣሚ ከሄርሜላ ጋር ፍቅር ከጀመርን ይኸው 2 ዓመታትን አስቆጠርን። ያለፈውን ትዝታና የጠዋቱን ዱካክ ወደ ኋላ ጥዬ በአንድ ሰዓት ውስጥ ደርሳለሁ ያለችኝን ፍቅሬን ለመቀበል ከአልጋዬ ላይ ወረድኩኝ። እድሜ ለሄርሜላ ቤቴን ቤት አስመስለዋለች። እርሷ ወደ ቤት መምጣት ከጀመረች ጊዜ አንስቶ ቤቴ በየዕለቱ በአዳዲስ ሐሳቦችና ዕቃዎች ተሟልተዋል። የተኛሁበትን አልጋ ነጣጥፌ እንደጨረስኩኝ ቤቴ በኃይል ተንኳኳ። እንደምን አደርክ? እንኳን አደረሰ ቢንያሜ አሉኝ ወይዘሮ ሙሉ። እንኳን አብሮ አደረሰን፣ እንደምን አደሩ አልኳቸው። ጎሽ ዛሬ በጠዋት ነቅተሃል። እኔማ በሩን ልሰብረው የነበረው ምናልባት ሌባ መስሎ ከመከረኛ የእንቅልፍ መውደድ ስሜት በድንጋጤ ትላቀቃለህ ብዬ ነበር አሉኝና የጠዋት ፈገግታቸውን ቸሩኝ። ወይዘሮ ሙሉ ቀላ ብለው ወፈር ያሉ የእናትነት ገጽታቸው ከፊታቸው ላይ የሚነበብ በሐዘንና በለቅሶ ብዛት ፊታቸው ላይ የተወሰነ ማዲያት ጣል ጣል ያደረገባቸው የ45 ዓመት ጎልማሳ ናቸው። በስደት ከሀገር ለመውጣት ሲሞክር ሕይወቱ ያለፈ ብቸኛ ወንድ ልጅ ስለነበራቸው እሱን እንደምመስል ይነግሩኛል። የልጃቸው የ40 ቀን መታሰቢያ ሰሞን ነበር ቤቱን የተከራየሁት። እሳቸውም የልጄ ምትክ እያሉ ይጠሩኛል። መርካቶ ላይ የልብስና የህንፃ መሳሪያ መደብር የሆነ ግዙፍ ሱቅ አላቸው። ከሚኖሩበት ባለ አንድ ፎቅ ህንፃ በተጨማሪ 3 የሰርቪስ ክፍሎች ሲኖሩ ከሶስቱ አንዱ ሟች ልጃቸው ይኖሩበት የነበረና አሁን በእኔ ተከራይነት የተያዘ ነው። በእርግጥ ቤት የማከራየት ፍላጎት አልነበራቸውም። በስህተት የእሳቸውን ግቢ አንኳኩቼ የሚከራይ ቤት አለ ብዬ ስጠይቃቸው ፊቴ ከሟች ልጃቸው ጋር ይመሳሰልባቸውና ያለምንም ማንገራገር ልጃቸው ይኖርበት የነበረውን ባለ አንድ መኝታ ክፍል አከራዩኝ። የቤት ኪራይ ገንዘብ አልቀበልህም ማለት ከጀመሩ ይኸው አምስተኛው ወር አልፏቸዋል። ከእናትነት ፍቅራቸው በላይ ውለታቸው ስለከበደኝ አልቀበልም በሚሉኝ ገንዘብ የሆነ ስጦታ እየገዛው አመጣላቸዋለሁ። እሳቸው ባይፈልጉትም። ያልገባኝ ነገር ቢኖር ግን ጥሩ እናትና የገንዘብ ችግር የሌለባቸው ሆኖ ሳለ ብቸኛ ወራሽ ልጃቸው ለምን ስደትን እንደመረጠ ነው። ሄርሜላ መጥታለች። በግድ ጎትቼ ወደ ራሴ ቤት አስገባዋትና አንተን ለመጥራት መጣው። ቁርስ ሳትበሉ ከቤት መውጣት የለም አሉና እጄን እየጎተቱ የሌሊት ልብሴን እንኳን ለመቀየር እድል ሳይሰጡኝ ወደ ሳሎናቸው ይዘውኝ ገቡ። በበዓል ሙዚቃዎች ድምቀት ሽብርቅ ብሎ በቀረበ የቡና አፈላል ስነ ስርዓትና በዕጣን ጢስ የታጀበ ደስ የሚል ቁርስ ነበር። ቢንያምን ባልወልደውም ልጄ ነው፣ የልጄ ምትክ። አንቺን የመሰለሽ ደግሞ ቆንጆ አማች ስላመጣልኝ ደስተኛ ነኝ አሉና ሄርሜላን ሰረቅ አድርገው ተመለከቷት። በሀፍረት ማቀርቀሯን ካስተዋሉ በኋላ ደግሞ የምን መፍዘዝ ነው? ልጅ በልጅነት ነው እቴ፣ ቶሎ ተጋብታችሁ ውለዱና እኔንም አያት አድርጉኝ ብለው ሀፍረቷን ወደ ሳቅ ለወጡት። ስማኝ ቢንያሜ፣ ፍቅር ትዕግስትን ይፈልጋል። በጥላቻ ዓመት የሚፈጀው በፍቅር አንድ ቀን ይከናወናል። ግን ትዕግስትን ይሻል። ፍቅር ደግሞ ከመቀበል ይልቅ ወደ መስጠቱ ያመዝናልና ለዚህች ቆንጆ ልጅ ፍቅር ለመስጠት እንዳትሰንፍ ብለው መርቀው ሸኙኝ። ሄርሜላ ከታላቅ እህቷ ከትዕግስት ጋር ልታስተዋውቀኝ ቀጠሮ ስለነበራት ልብሴን በፍጥነት ቀይሬ መኪናውን አስነስቼ ወደ እህቷ ቤት አመራን። ትዕግስት የ7 ወር ነፍሰ ጡር ስትሆን ባለቤቷ በስራ ምክንያት በሀገር ውስጥ አይኖርም። ጥሩ መስተንግዶ ተደረገልኝ። ወጣት ስለሆንኩኝ በግልጽ ንግግርና በንጹህ ፍቅር አምናለሁ። እናትም አባትም ሆኜ ያሳደግኳት እኔ ነኝ። የቤተሰብ አደራ አለብን። እኛ ጋር ትደግ ብለው ከዘመዶቻችን ጋር እስከ መጣላት ደርሼ ነበር። ሄርሜላ ብቸኛ የእናትና የአባቴ ውርስ አደራዬ ነች አለችኝ። አደራዋን ተቀብዬ ለመሄድ ተነሳው። ጨለምለም ብሎ ነበረ። ሄርሜላም እኔን እስከ በር ለመሸኘት ተከተለችኝ። የመስከረም የመጀመሪያው ምሽት እንደ ማለዳው ብሩህ ሳይሆን በተቃራኒው ያኮረፈና ዳመናን ያዘለ ነበረ። ለ3 ቀን በስራ ጉዳይ ወደ ክፍለ ሀገር ነገ ጠዋት ስለሚሄድ ሄርሜላ በጣም ከፍቷት ነበር። ወደ ደረቴ ጠጋ አድርጌ አቀፍኳት። አቀረቀረች። ከአገጯ ቀና አድርጌ አይኖቿን ተመለከትኳት። እምባ ቅረዋል። ራስህን ጠብቅ፣ ሁሌም አፈቅርሃለሁ አለችኝ። ከንፈሯን ስሜ ወደ መኪናው ገባው። የ3 ቀን ናፍቆቴን ለመቻል እየታገልኩኝ መኪናውን ወደፊት አንቀሳቀስኩት። የ2 ቀናት የክፍለ ሀገር ስራዬን በጥሩ ሁኔታ አጠናቅቄ በሶስተኛው ቀን ጠዋት ላይ ሄርሜላ ደወለች። እንዴት አደርክ? ድምጿ እንደ ሌላው ቀን በሕይወት መኖርን የሚያስመኝ መሆኑ ቀርቶ በሐዘን የተዋጠ ነበር።
እንዴት አደርሽ የኔ ቆንጆ? የተፈጠረ ነገር አለ እንዴ? ድምፅሽ ጥሩ አይደለም አልኳትኝ። ወይዘሮ ሙሉ በጣም ታመዋል። እሳቸው ጋር ነኝ። ዛሬ መድረስ አለመድረስህን ላረጋግጥ ብዬ ነው የደወልኩት አለችኝ። በድንጋጤ ክው ብዬ ቀረው። Hello፣ የት ሄድክ? በድጋሚ ጠየቀችኝ። አለሁ የኔ ቆንጆ፣ በጣም ታመዋል? ተንተባተብኩኝ። በሰላም የተሰናበትኳቸውን ሰው በ2 ቀናት ውስጥ ምን አገኛቸው ብዬ ክፉኛ ደነገጥኩኝ። ዛሬ ማታ 12 ሰዓት ተኩል አካባቢ ደርሳለሁ። ስልኩን ስጫቸውና ላናግራቸው አልኳትኝ። ማንንም ማናገር እንደማይፈልጉ ገልጻልኝ በቅጡ እንኳን ቻው ሳትለኝ ስልኩን ዘጋችው። ህመማቸው የከፋ ደረጃ ላይ ቢደርስ እንጂ ሄርሜላ እንዲህ አይነቱን ከባድ ዜና ይቅርና ቀላል የሚባሉትን እንኳን ስራ ላይ ሆኜ እንዳልደነግጥ ብላ በማሰብ እንደማትነግረኝ አውቃለሁ። በቀጥታ አቶ እንዳለ ጋር ደወልኩኝና አስፈላጊውን ስራ መጨረሴንና የደንበኞች ፊርማ ያረፈበትንም ሰነድ በእጄ እንደሚገኝና መነሳት ከነበረብኝ ሰዓት ቀደም ብዬ ወደ አዲስ አበባ ጉዞ እንደምጀምር የተፈጠረውን ነገር ገልጬ አስረዳኋቸው። አልተቃወሙኝም። አመስግኜ ስልኩን ዘጋሁትና በቀጥታ ጉዞዬን ጀመርኩኝ። ስለ ወይዘሮ ሙሉ በጣም ከመጨነቅ የተነሳ ከተፈቀደልኝ የፍጥነት ወሰን በላይ እያሽከረከርኩኝ አዲስ አበባ 11 ሰዓት ተኩል ደረስኩኝ። በቀጥታ ወደ ቢሮ ገብቼ ወረቀቶቹን ለአቶ እንዳለ ካስረከብኩኝ በኋላ ወደ ቤት አመራው። ነገር ግን እንዳሰብኩት ቶሎ ወደ ቤት መድረስ አልቻልኩም። መንገድ ላይ የትራፊክ አደጋ ስለተፈጠረ ለሰዓታት መንገድ ላይ መቆም የግድ ሆነብኝ። ሰዓቴን ተመለከትኩት። ከምሽቱ 1 ሰዓት ከሩብ ይላል። ለሄርሜላ ደወልኩኝ። ደረስክ አለችኝ ሄርሜላ። አዎ፣ ግፋ ቢል 30 ደቂቃ፣ መንገድ ዝግ ሆኖብኛል። አላስጨረሰችኝም። ስልኩን ጆሮዬ ላይ ዘጋችው። በፍጹም የማላውቃት ሰው ሆናብኛለች። የትራፊክ መጨናነቁን ቀለል ሲል አቋራጮችን ተጠቅሜ ቤት ደረስኩኝና የግቢውን በር ከፍቼ መኪናውን ካስገባው በኋላ ወደ ወይዘሮ ሙሉ ሳሎን እየሮጥኩኝ ገባው። ያየሁትን ግን ማመን አቃተኝ። ወይዘሮ ሙሉ ሶፋ ላይ ተቀምጠው ውስኪ ይጠጣሉ። በእርግጥ የመጠጥ ወዳጅ አለመሆናቸውንና ደስ የሚል ነገር ሲገጥማቸው አሊያም ለበዓል ብቻ እንደሚጠጡ ልቦናዬ እያወቀ የመታመማቸውን ዜና ሰምቼ ከውስኪ ጋር ሳገኛቸው ግን ተናደድኩኝ። የትኛው ዶክተር ነው ለህመም በመድኃኒት ፋንታ መጠጥ የሚያዘው? አልኳቸው። ፈገግ አሉ። የሚያሾፉብኝም መሰለኝ። ልቤ በአንድ በኩል ግርምትና ንዴትን፣ በሌላ በኩል ደግሞ በጤና ስላገኘኋቸው ደስታ እየተሰማው ነበር። አሁን ደክሞሃል፣ ጠዋት እንነጋገራለን። ግባና እረፍት አድርግ አሉኝ ትዕዛዝ አዘል በሆነ አነጋገር። ልከራከራቸው አልፈለግኩም። እሺ እንግዲህ ብዬ ከቤታቸው ወጣሁ። ሁሉም ነገር ቅዠት እንጂ እውነት አልመስልህ አለኝ። ለምን አሞኛል ብለው በሄርሜላ እንዳስደውሉልኝ ሊገባኝ አልቻለም። ነገሩ በጣም ስለከነከነኝ ለሄርሜላ ደወልኩኝ። ስልኳ ግን ዝግ ነበረ። ምን አይነት ቀን ነው? ምን እንደተፈጠረ እንኳን የሚያስረዳኝ የለም። ወደ ቤቴ ጠጋ ስል ብርሃን ተመለከትኩኝ። ወይኔ ቤቴ ተቃጥሏል እንዴ? ግራ ገባኝ። ቁልፌን ከኪሴ ውስጥ አውጥቼ በሩን ልከፍተው ስል በሩ አልተቆለፈም። ከጭንቅላቴ ወደ ውስጥ ገባ ብዬ አይኔን ጣል አደረግኩኝ። አምላኬ ሆይ እባክህ ህልም አታድርገው አልኩኝ ያየሁትን ነገር ባለማመን። ህልም አይደለም የኔ ፍቅር፣ እንኳን ተወለድክልኝ አለችኝ ሄርሜላ። የሚያምር ሙሉ ጥቁር የእራት ቀሚስ ለብሳለች። እጄን ይዛኝ ወደ ቤት አስገባችኝና በሩን ቆለፈችው። መልካም ልደት፣ እንኳን ተወለድክልኝ የኔ ፍቅር፣ አፈቅርሃለሁ የሚሉ ጥቅሶች ግድግዳውን ሞልተውታል። ቤቱ ከ20 በላይ የተለያዩ ሻማዎች ተለኩሰውበት ወለሉ ላይ ቀያይ የጽጌረዳ አበባ ቅጠሎች ተጎዝጉዘውበት ለአይን ይማርካል። ምርጥ አድርጋ የሰራችው ጥብስ ለእራታችን ቀረበ። ደጋግሜ እያጎረስኳት እራቱን ጨረስን። ለልደቴ የተዘጋጀውን ኬክም ደግሞ አብረን ቆረስነው። ወይን በሁለት ብርጭቆ ቀድታ አንዱን ከሰጠችኝ በኋላ ለልደትህና ለፍቅራችን ብላ ብርጭቆዋን ከብርጭቆዬ ጋር አጋጭታ በትንሹ ተጎነጨችለት። ምን ተሰማህ አለችኝ። የተሰማኝን እንዴት ብዬ ላስረዳት? በምን ቃል? የቱ አገላለጽስ ደስታዬን ይመጥነዋል? እምባዬ ወደ ዓይኔ መጥቶ ግጥም አለ። አፈቅርሻለሁ። ይህንን ብቻ መናገር ቻልኩኝ። ከወይኑ ደግመን ደጋግመን ጠጣን። ለስለስ ያለ ሙዚቃ ከፍታ እጇን ዘረጋችልኝ። በሙዚቃው ምት እየተመራን ቀስ እያለን ደነስን። ውብ ከንፈሮቿን፣ እነዛ ግመጡኝ ግመጡኝ የሚሉ እንጆሪ እንዳየ ሰው የሚያጓጉ ውብ የማይጠገቡ ከንፈሮቿን፣ አዎ እነዛ ከንፈሮቿን ሳምኳቸው። የሙዚቃውን ድምፅ ከፍ አድርጋ እጄን እየጎተተች ወደ አልጋው ይዛኝ ሄደች። የሙዚቃው ድምፅ ይሰማኛል። የነገም ማወቅ ፈለግኩኝ፣ መጪውን ማየት ናፈቅኩኝ። የፍቅር ምርጫዬ አንቺው ነሽ፣ ልቤም መንፈሴም የገዛሽ። ያለ ወትሮዬ በጠዋት ተነሳሁና ባለሙያ ባልሆንም ለሄርሜላ የምትወደውን አይነት ቁርስ አዘጋጀው። እህቷ ትዕግስት በእርግዝና ምክንያት ወደ ካፌ ስለማትሄድ ሄርሜላ የእህቷን ካፌ ለማስተዳደር ሙሉ በሙሉ ኃላፊነቱን ተረክባለች። ከስራ እረፍት ስለሆንኩኝ ከቁርስ በኋላ ሄርሜላን ወደ ካፌ ሸኝቼ ተመልሼ አልጋ ላይ ወጣሁ። የማታውን የደስታ ስሜት በአይምሮዬ እየተመላለሰ ፈገግ ያሰኘኛል። የዋህነቷን፣ ስለ እኔ አብዝቶ ሐሳቢነቷን፣ ስለ ሰዎች ያላትን አክብሮትና ትህትናዋን እያሰብኩኝ ፈጣሪ ግን ምን ያህል ቢወደኝ ነው እንደ ሄርሜላ አይነት ንጹሕ አፍቃሪ ቸረኝ እያልኩኝ ከራሴ ጋር ሳወራ ነበር በሩ የተንኳኳው። ተነስቼ ከፈትኩት። ወይዘሮ ሙሉ ነበሩ።
እንኳን ተወለድክ ቢንያሜ፣ ስለ ማታው በጣም ይቅርታ
አሉኝ። መልስ መስጠት እንኳን አልቻልኩም። እጄን ይዘው ወደ ቤታቸው ወሰዱኝ። ሰራተኛችሁ ሰናይት በረንዳ ላይ ቡና እያፈላች ነው። በረንዳው ላይ ከተዘጋጁት ትናንሽ ዱካዎች ውስጥ ከአንዱ ላይ አስቀምጠውኝ ወደ ሳሎን ገብቶ ተመለሱ።
በድጋሚ እንኳን ተወለድክ የእኔ ልጅ፣ ፈጣሪ ቀሪውን ዘመን ይባርክህ
ብለው የወርቅ የአንገት ሐብል በስጦታ አበረከቱልኝ። የምር እውነቴን ነው የምላችሁ፣ ደነገጥኩኝ።
ይህን ያህል እኮ መቸገር ለምን አስፈለገ?
አልኳቸው አይን አይናቸውን እያየው።
እናት ለልጇ ቸገረኝ አትልም፣ ደግሞ መቸገርም ካለባት ግዴታዋ ስለሆነ ነው። እስከ ትላንት ድረስ መልክ ብቻ ነበር ከልጄ ጋር የሚመሳሰልብኝ። ውሸትም ቢሆን የመታመሜን ዜና ሰምተህ እንደዛ መጨነቅህን መደናገጥህን ስመለከት ግን የኔ ልጅ ነበር የመሰልከኝ
አሉኝና አይናቸውን ወደ ሰማይ ቀና አድርገው
ልጄ ከሰማይ ቤትም ቢሆን የመታመሜን ዜና ቢሰማ እንደ ወፍ በሮ ይመጣልኝ ነበር
አሉኝ ሲቃ እየተናነቃቸው። እስከ ዛሬ ሲከነክነኝ የኖረውንና ምላሽ ያጣሁለትን ጥያቄ
እማማ ይቅርታ አድርጉልኝና ግን እንዴት ስደትን ሊመርጥ ቻለ
ብዬ በድንገት ጠየቅኳቸው።
አይ ልጄ አርፋጅና ፈሪ ነበር
አሉኝ በንዴት። ስለ ልጃቸው ሲያወሩ ሐዘን እንጂ ንዴትን አይቼባቸው ስለማላውቅ ደነገጥኩኝ።
ፈሪ ደግሞ ታግሎ ማሸነፍ አይችልም። አርፋጅ እንኳን ለሌላ ሰው ለራሱም አይሆንም
አሉኝ ከንዴታቸው መለስ ብለው። እያቆራረጡ ሲነግሩኝ የመስማት ፍላጎቴ ቢጨምርም ያለፈውን ነገር አንስቼ ግን ሐዘን ውስጥ ስለከተትኳቸው ኀፍረት ተሰማኝ።
ስማኝ ቢንያሜ፣ ልጄ እንዳንተ ታዛዥ፣ አስተሳሰቡም ቢሆን እንደ ዘመኑ ወጣቶች በስሜት የሚነዳ ሳይሆን በማስተዋል የተመረኮዘ ነበር። ምን ያደርጋል ከአንዲት ቆንጆ የትምህርት ቤት ጓደኛው ጋር ፍቅር ይዟል። ፍቅሩንም ለመግለጽ ስለፈራ ከዛሬ ነገ እነግራታለሁ እያለ ያረፍዳል። በመጨረሻም ልጅቷን ወላጆቿ በግድ ለሌላ ሊደሯት መሆኑን ሰማ። ያለሷ እዚህ ሀገር መኖር አልችልም ብሎም እኔን ለዘላለም ሐዘን ዳረገኝ። እርሱንም ሕይወቱን ያሳጣውን ስደት መረጠ።
እንባቸው ፊታቸውን ሞላ። ሲቃ ይተናነቃቸው ጀምሯል።
የሚገርም ነገር።
መቀጠል አልቻሉም። ሐዘናቸው አጥንትን የሚሰብር ስለነበር ስሜቴን መቆጣጠር አቃተኝ። አንገቴን ወደ መሬት ደፋው። አልቻልኩም። ያለ እኔ ፍቃድ እምባዬ መውረድ ጀመረ። የበለጠ ሐዘን ውስጥ ልከታቸው ስላልፈለግኩኝ ቶሎ ብዬ እምባዬን ጠራረኩት። እሳቸውም እንደ መረጋጋት አሉና
የሚገርም ነገር የለቅሶ ሰሞን እጅግ በጣም ያዘነችና ሐዘኗን መቋቋም ያቃታት ቆንጆ ሴት ቤት ትመላለስ ነበር። ማንነቷን ሳጣራ ልጅ የሚወዳት ሴት ሆና ተገኘች። ለካ እሱ ፈርቶ ሳይነግራት ቀረ እንጂ እሷም ተወዶ ኖሯል። ግን ምን ያደርጋል ከረፈደ ከረፈደ ሆነ ልጄ
አሉኝ በተሰባበረ ድምፅ። አዘንኩኝ። ወጣት ሆኖ እየተዋደዱ መለያየትን በእኔም ባይሆን በሌላ ሰዎች ላይ ሲደርስ አውቀዋለሁና ህመሙ ቃላት አይገልጹትም።
ስማኝ ቢንያሜ፣ በማንም ላይ ቢሆን እንዳታረፍድ፣ ልብ የወደደውን ትክክለኛውን ነገርም የራስ ለማድረግ እንዳትፈራ። ደፋ ቀና ብሎ ሕይወቱን ሙሉ ለማድረግ በሚባዝን ማህበረሰብ ውስጥ በአስተሳሰብ እንደ ኤሊ ወደ ኋላ መጎተት ክፉ ቅጣት ያስቀጣል። ፈርተህና አርፍደህ ለምታጣው ነገር ዳግም የማስተካከያ ዕድል ሳታገኝ ብትቀር ጸጸቱ ከምታስበው በላይ ከባድ ነው
አሉኝ። ፈሪ ባልሆንም ቀጠሮ ላይ ግን በሰዓቴ እንደማልገኝና አርፋጅ መሆኔን አውቃለሁና የእውነት ከልቤ ፈራው። ከወይዘሮ ሙሉ ጋር ልቤ ማርፈድ የሚያስከትለው መጥፎ ዜና ሰምቶ በድንጋጤ እንደ ከበሮ እየዘለለ ቢሆንም ጥሩ ቡና ጠጣው። ከሄርሜላ ጋር ሁልጊዜ የማያስማማን ጉዳይ ቢኖር የኔ ከቀጠሮ ማርፈድ ነው። እኔ ግን እሷ እንደምትለው ፈልጌ ያረፈድኩበት ቀን ትዝ አይለኝም። በእርግጥ ሰው በችግር በመጥፎ አጋጣሚና በአንዳንድ ምክንያቶች እንጂ ፈልጎ እንደማያረፍድ ቢታወቅም የኔ ግን ይለያል። በቃ ልክ ቀጠሮ ከያዝኩኝ አንዳች ችግር ገጥሞኝ አረፍዳለሁ። እኔ ፈልጌ ወደ ማርፈድ ልሂድ ወይም ማርፈድ ራሱ ፈልጎ ወደ እኔ ይምጣ አይገባኝም። መስከረም በጥሩ ትዝታዎችና በአስደሳች አጋጣሚዎች ተሞልቶ ከተገባደደ 2 ሳምንቶች ተቆጠሩ። የዘንድሮው የጥቅምት ብርድ ለየት ይላል። ቅዝቃዜውም በቀላሉ ልብስ በመደራረብ ብቻ የሚታለፍ አልነበረም። ሄርሜላም የእህቷ እርግዝና መግፋትና የካፌው ስራ ተደምሮ በስራ ከተወጠረች ሰነባብታለች። እንደ ድሮ ቶሎ ቶሎ ባንገናኝም ያላትን ሰዓት አብቃቅታ ወደ ቤት ከመጣች ግን ጥሩ የሚባል የፍቅር ጊዜን አብረን እናሳልፋለን። ስራ በዝቶ አቶ እንዳለን ከቦታ ወደ ቦታ በማድረስ ተጠምጄ ድካምና ድብርት የቀላቀለ ቀን እያሳለፍኩኝ ነበር። በዚህ ጊዜ ነበር ውዷ የኔ ቆንጆ የኔ ህይወት ሄርሜላ የደወለችው።
እንዴት ዋልክ የኔ ቆንጆ? ዛሬ ስራ ስንት ሰዓት ላይ ትጨርሳለህ? አላውቅም፣ ምናልባት 11 ሰዓት ተኩል አካባቢ። ምን ነው በሰላም?
አልኳትኝ። አዎ በሰላም ነው። ማታ ቤተ ክርስቲያን እንሄዳለን። ከካፌ በጊዜ ስለምወጣ 12 ሰዓት ላይ እዛ ምደርስ ይመስለኛል። ወደ ቤት ሳትሄድ ቀጥታ መጥተህ እዛው ቤተ ክርስቲያን አግኘኝ። እሺ?
እሺ፣ እደውልልሻለሁ
ብዬ ስልኩን ዘጋሁት። ከነ ሄርሜላ ቤት ትንሽ ራቅ ብሎ የመድኃኔዓለም ቤተ ክርስቲያን ስለሚገኝ የሚያስደስትም አሊያም የሚያስከፋ አጋጣሚ ላይ ስትሆን መንገዱ በጨለማ የሚያስፈራ መሆኑን እያወቀች እንኳን ከቤተ ክርስቲያን አትቀርም። ስራዬን 11 ሰዓት ተኩል ላይ ጨርሼ ወደ ሄርሜላ ደወልኩኝ።
እየመጣሁ ነው የኔ ቆንጆ፣ ከደቂቃዎች በኋላ አደርሳለሁ
አልኳትኝ። እሺ እኔም እየሄድኩኝ ነው፣ እዛው እንገናኝ ብላኝ ስልኩን ዘግቼ ትንሽ እንደነዳው የመኪናው አንዱ ጎማ ተነፈሰ። የጎማ ማንሻ ክሪክና መፍቻ ስላልያዝኩኝ የሚተባበሩ መኪኖችን ስጠብቅ ሰዓታት መንገድ ላይ ቆምኩኝ። ሄርሜላ ደወለች። አልደረስክም እንዴ የኔ ቆንጆ? በጣም አስጠበቅኝ እኮ። የተፈጠረውን ነገር አስረድቻት አሁን ገና ችግሩን እንደፈታሁትና ወደ እሷ ልመጣ መሆኑን ስነግራት በቃ አሁንም አመሽቷል፣ እኔም ወደ ቤት ልመለስ፣ ይልቅ በጠዋት እመጣለሁ፣ እንደ ልማድ እንዳትጋደም፣ እቤት ስደርስ እደውልልሃለሁ፣ መልካም ምሽት ብላኝ ስልኩን ዘጋችው። ላገኛት ብፈልግም በተፈጠረው መጥፎ አጋጣሚ እየተበሳጨው ወደ ቤት እየሄድኩኝ እያለ መንገድ ላይ የጽሑፍ መልእክት ላከችልኝ። የኔ ፍቅር፣ ይህ ማርፈድ ብቻ አንድ ቀን እንዳያስገድለኝ እፈራለሁ፣ አፈቅርሃለሁ ይላል። እቤት ገብቼ ስደውል ስልኳ ጥሪ አይቀበልም። ምናልባት ባትሪ ዘግቶባት ይሆናል ብዬ ትንሽ ለማረፍ ከአልጋው እንደወጣው እንቅልፍ ሸለብ አደረገኝ። ስልኬ ደጋግሞ ሲጮህ ከእንቅልፌ ነቅቼ ሰዓቴን ተመለከትኩኝ። ከሌሊቱ 7 ሰዓት። የሄርሜላ እህት ትዕግስት ነበረች።
ሄሎ፣
የማላውቀው የወንድ ድምፅ ነው።
ነፍሰ ጡሯ ልታናግርህ ስላልቻለች ነው። አሁኑኑ ወደ ታምር አጠቃላይ ሆስፒታል እንድትመጣ
አለኝና ስልኩ ተዘጋ። የመውለጃዋ ቀን ገና መሆኑን ባውቅም ድንጋጤ ግን ተሰማኝ። በ30 ደቂቃ ውስጥ የተባልኩት ሆስፒታል ስደርስ ትዕግስት ትጮኻለች።
አንድ እህቴን፣ አንድ እህቴን ሄርሜላይን የእናቴን አደራ በላው፣ እህቴን አድኑልኝ።
ደነገጥኩኝ። እግሬ እየተብረከረከ መቆም ሲሳነኝ ይታወቀኛል። ምራቄ ደርቆ ምላሴ አላላውሳለኝ። ምን እንደተፈጠረ ሊገባኝ አልቻለም። ትዕግስትን ደጋግሜ ብጠይቃትም ጩኸትና ለቅሶዋን አቋርጣ የተፈጠረውን ልታስረዳኝ አልቻለችም። አብረዋት ሆስፒታል ከመጡት ጥቂት ሰዎች ውስጥ እንደኔ ወጣት የሆነውን ምን እንደተፈጠረ ጠየቅኩት።
ሄርሜላ በሌቦች ጥቃት ደርሶባት ከፍተኛ ጉዳት ላይ ስለሆነች መትረፏንም እኔ እንጃ
አለኝ። ምድር በፍጥነት እየዞረች ይመስል የሁሉም ነገር ምስል ጥርት ብሎ አልታያለኝ። ብዥ ሲልብኝ ይታወቀኛል። ሁሉም ድምፅ በትንሽ በትንሹና ጥርት ብሎ አልሰማህ አለኝ። ወንድነቴም ጉልበቴም ከዳኝ። ዘጭ ብዬ ከመሬቱ ላይ ተዘረርኩኝ። እምባዬ የት ገባ? ማልቀስም መጮህም አልቻልኩም። ብቻ ዝም ብዬ ከመሬት እንደተዘረርኩኝ የተወሰኑ ሰዎች ከበው ውሃ ጭንቅላቴ ላይ ሲያፈሱና ሊያረጋጉኝ ሲሞክሩ ድንገት ከእንቅልፉ እንደባነነ ሰው ከተዘረርኩበት ብድግ አልኩኝ። አዎ፣ አሁን እውነቱን በደንብ ተረድቻለሁ። ሄርሜላ በሌቦች ከፍተኛ ጉዳት እንደደረሰባትና አራት ቦታ በስለት እንደተወጋች ገባኝ። አምርሬ አለቀስኩኝ። ትዕግስት ድንጋጤና ያለችበት የእርግዝና ሁኔታ ተደራርበው ጩኸቷን ወደ ድካምና ዝምታ ለውጦታል። ወደ ሆስፒታል ሄርሜላን ያመጧት ሰዎች ጠዋት መጥቶ እንደሚያዩዋትና ፈጣሪ መልካሙን ሁሉ እንዲያደርግላት ተመኝተው ወደ ቤታቸው ሄዱ። እኔና ትዕግስት ብቻ ቃል ሳንለዋወጥ እንደተፋጠጥን ቀረን። የድንገተኛ ክፍሉ በር ተከፈተና በዕድሜ ጠና ያለ ዶክተር
የተጠቂዋ ቤተሰቦች ናችሁ?
አለን።
አዎ አዎ
አለን በአንድ ላይ እንደተመካከረ ሰው።
ሁኔታውን ለሕግ አካላት ማሳወቅ ይኖርባችኋል።
እህቴ እህቴ ምን ሆነች? ንገረኝ፣ ሞተች? አለች ትዕግስት እየተርበተበተች።
ተረጋጊ፣ እንደሱ አይደለም። ግን ያጋጠማት አደጋ ከባድ በመሆኑ ለቀዶ ጥገና ወደ ከፍተኛ ክትትል ክፍል መግባት ይኖርባታል። ራሷንም ስታለች። በዛ ላይ የፈሰሳት ደም ብዙ ነው። አሁን ያለችበትን ሁኔታ ለማስረዳት እንዲህ ነው እንዲያ ነው ለማለት ይከብዳል። ብቻ የተፈጸመባት ወንጀል ስለሆነ ለሕግ አካላት ማሳወቅ ይኖርባችኋል። አንቺ አረፍ በይ፣ አንተ ግን ከኔ ጋር ወደ ካርድ ክፍል በመምጣት ካርድ ማውጣት ይኖርብሃል።
ወደ ካርድ ክፍል እየወሰደኝ እያለ
ትተርፋለች
አልኩትኝ ጭንቀት በዋጠው ድምፅ።
አላውቅም፣ ግን ሆስፒታላችን የ24 ሰዓት አገልግሎት መስጠቱ ምናልባት ችግሩን ያቀለው ይሆናል። በሰዓቱ ሕክምና ባታገኝ ነገሩ ከዚህ የሚብስ ነበር። በነገራችን ላይ ምኗ ነህ? ፍቅረኛዋ ነኝ
አልኩትኝ።
አዝናለሁ። የመጀመሪያ ደረጃ እርዳታ ለማድረግ ደሟን ስንጠራርግ ነው በኃይል ጭብጥ አድርጋ ስለያዘችው ከእጇ ላይ ያገኘ ነው። እንደ እውነቱ ከሆነ ለምርመራ ሊረዳ ስለሚችል ለፖሊስ ማስረከብ ነበረብኝ። ነገር ግን ካንተ ጋር የተያያዘ ስለሆነ ነው
ብሎ እጄ ላይ ያስቀመጠውን ነገር ተመለከትኩት። ሁለት የቃል ኪዳን ቀለበት ነበር። ለካ ሄርሜላ ቤተ ክርስቲያን ልታገኘኝ የነበረው ለዚህ ነበር። የወጣትነት ፍቅራችንን ወደ ትዳርና ቤተሰባዊ መንገድ ልትቀይረው እንደነበረ ስገነዘብ ራሴ ለከባድ ስቃይ አሳልፌ የሰጠኋት መሰለኝና ራሴን ጠላሁት። ምድር ላይ በቆየሁበት ዕድሜ ስንት አስቸጋሪና ከባድ የሚባሉ ምሽቶችን ባሳልፍም እንደ ዛሬው ሕመምና ስቃይ፣ ተስፋ መቁረጥና እንባ፣ ጸጸትና ብቸኝነት የቀላቀለ አስቀያሚ ሌሊት ግን ገጥሞኝ አያውቅም። ስለ ሄርሜላ ምንም አዲስ ነገርን ሳንሰማ እንዲሁ በተስፋና በመጠበቅ ብቻ የማይነጋ የለም ነጋ። ለወይዘሮ ሙሉ ደውዬ የተፈጠረውንና ያለሁበትን ቦታ ነገርኳቸው። በፍጥነት መጡ። የነገሩን እውነታነት ሲያረጋግጡ እንባቸው ያለ ከልካይ ይወርድ ጀምሯል። እሳቸውን ሳይ የኔም ሐዘን ባሰብኝ። ማልቀስና የእንባ ብዛት የሄርሜላን ጤንነት የሚመልስ ቢሆን ከትዕግስት፣ ከወይዘሮ ሙሉና ከኔ የሚፈሰው እንባ መድኃኒት በሆናት ነበር። ወይዘሮ ሙሉ እንደምንም እንባቸውን ተቆጣጥረው፣ ስሚ ልጄ፣ በሆድሽ ላለውም ጽንስ ማሰብ ይኖርብሻል። እንደው በፈጣሪ ይሁንብሽ። ወደ ቤትሽ ሂጂና ትንሽ እረፍት አድርጊና ተመለሽ ብለው እህቷ ትዕግስትን ለመኗት። ትዕግስት ወደ ቤት ለመሄድ ባትፈልግም የወይዘሮ ሙሉን ልመና እምቢ ማለት ስላልቻለች ለመሄድ ተስማማች። እኔም ትዕግስትን እቤቷ ለማድረስ አብሬያት ተነሳው። አደራ እንግዲህ ማማ፣ አዲስ ነገር ከሰሙ ወዲያው ደውሉልኝ አልኳቸው። መልስ አልሰጡኝም። ብቻ ዝም ብለው ፍዝዝ ብለው ተመለከቱኝ። ከዓይናቸው ውስጥ ግን ለምን አረፈድክባት፣ ለምን የማርፈድን ጉዳት ነግሬክ እንዴት ግዴለሽ ትሆናለህ የሚል ጥያቄ ያለ ይመስላል። የዓይናቸውን ጥያቄ ለመሸሽ ትዕግስትን ከመኪናው ላይ ጭኜ በፍጥነት እየነዳው ቤቷ ደረስኳትና አዲስ ነገር ከተፈጠረ ደውዬ እንደማሳውቃትና ትንሽ እረፍት ካደረገች በኋላ መጥቼ እንደምወስዳት ነግሬያት በመጣሁበት ፍጥነት ወደ ሆስፒታሉ ተመለስኩኝ። ከድንገተኛ ክፍሉ በር ላይ ወይዘሮ ሙሉን ስላጣኋቸው ደነገጥኩና ደወልኩላቸው። ቢሮ ቁጥር 24 ከዶክተሩ ጋር እያወሩ እንደሆነ ነገሩኝ። በፍጥነት ወደ ነገሩኝ ቢሮ ደርሼ ሳላንኳኳ በሩን በርግጄ ገባው። ምን ተፈጠረ ንገሩኝ አልኳቸው። ተረጋጋ፣ መጀመሪያ አረፍ በል አለኝ ዶክተሩ። የማታው ዶክተር ነበር። ለወይዘሮ ሙሉ የነገራቸውን ቃል በቃል ነገረኝ። ቀዶ ጥገናው በሰላም ቢጠናቀቅም አሁን ራሷን እንደሳተች ነው። ሌላው አሳዛኝ ዜና ፍቅረኛ የ2 ወር ነፍሰ ጡር ነበረች። ነገር ግን በአደጋው ምክንያት ልጇን አጥታለች። አዝናለሁ አለኝ። አሁን እሷ ማየት እችላለሁ? አዎ ትችላለህ አለኝ ዶክተሩ። እንደደነዘዝኩኝ ከቢሮ ወጣው። ወይዘሮ ሙሉ ከኋላዬ ተከትለውኛል። ሄርሜላ ወደ ተኛችበት ክፍል ነፍሴ የጭንቀትን ደረጃ በእጥፍ ተከናንባ ደረስኩኝ። ራሷን ስታ ደም ግባቷ ከፊት ለፊቷ ጠፍቶ ጉስቁል ብላ ሳያት የኔዋ ሄርሜላ መሆኗን ተጠራጠርኩኝና መቅረብ ፈራው። ወይዘሮ ሙሉ ቀርበው ፊቷን እየደባበሱ አንዴ ልጄን አጥቻለሁ፣ ሐዘንን ያለ ከልካይ ቀምሼዋለሁ። የአንቺን ሐዘን የምችልበት አንጀትም የለኝ፣ በርታ በይልኝ እያሉ ሲያለቅሱ የማፈቅራትን ልጅ መቅረብ ፈርቼ ከርቀት ለቅሶዬን ተያያዝኩት። በሆስፒታሉ የነበሩ ታካሚዎች፣ ዶክተሮች የወይዘሮ ሙሉን ለቅሶ ሲመለከቱ ሐዘናቸውን መቆጣጠር እያቃታቸው በለቅሶ ያጅቡን ጀምረዋል። እንደምንም ወደ ሄርሜላ ቀረብ አልኩኝ። የምትተነፍስ አትመስልም። የኔ ፍቅር ቀና በይልኝ፣ አትጨክኝብኝ። እኔ እኮ ያለ አንቺ ማንም የለኝም። ማን አለኝ? ህልማችንስ ተስፋችንስ? የኔ ፍቅር። መናገር አቃተኝ። ሄርሜላ ራሷን እንደሳተች ነች። በሆስፒታል 3 ቀናትን አስቆጠረች። ወይዘሮ ሙሉ በሐሳብና በገንዘብ ከጎኔ ሳይርቁ እናትነታቸውን እያሳዩኝ፣ ሐዘኔን እየተካፈሉኝ፣ ከጎንህ አርቅም ሲሉኝ ጭንቀትና ይሉኝታ ቢሰማኝም ያለሳቸው ግን ይህንን ሁሉ እንደማልቋቋመው ልቦናዬ ሲነግረኝ ከጎኔ ያደረገልኝን ፈጣሪን አመሰገንኩት። ትዕግስትም ከእርግዝናዋ ጋር የሄርሜላን ጉዳይ ለመከታተል ስለማይመቻት ጠዋት ጠዋት እየመጣች ከሰዓት እረፍት እንድታደርግ ስነግራት መቃወም ብትፈልግም የወይዘሮ ሙሉን ቁጣና ምክር ግን እምቢ ማለት ስላልቻለች ያለ ውዴት ውሃ ጠዋት ከኛ ጋር አሳልፋ ከሰዓት ወደ ቤቷ ትሄዳለች። በተስፋ በናፍቆት በእምነት በጭንቀት ያለ እንቅልፍ 3 ቀናቶች አለፉ።
ወይዘሮ ሙሉ እቤት ደርሶ እንደሚመለሱ ነግሮኝ ከሄዱና ትዕግስትም ወደ ቤት ከሄደች ሰዓታቶች ተቆጠሩ። ሄርሜላ ከተኛችበት አልጋ ላይ ድካም እንደተጫጫነኝ ደገፍ ብያለሁ። ቢኒ ቢኒ የሄርሜላ ድምፅ ነበር። ትቼ አልሞትም፣ አልችልም፣ ትቼ አልሞትም። እውነት አልመስል አለኝ። የኔ ቆንጆ ቃሌ ወደ ልቅሶ ተለውጦ መናገር አቃተኝ። እምባዬን መቆጣጠር እያቃተኝ የገዛችውን ቀለበት ከእጇ ላይ አጠለቅኩላት። ከጥቂት ወራቶች በኋላ እነ ወይዘሮ ሙሉ ቤት ጭፈራው ደርቷል። ሙዚቃው ከጣሪያ በላይ ተከፍቷል። ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት የሚለው ሙዚቃ። ሰዎች ለሰርጉ ፕሮግራም ከወዲያ ወዲህ ይጣደፋሉ። እኔ ተሞሽሬ ልወጣ ነው ከእናቴ ከወይዘሮ ሙሉ ቤት። ተፈጸመ።